وما خلقت الجن والإنس إلا ليعبدون። ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، በያላችሁበት ሆናችሁ ይህ ደርስ የሚደርሳችሁ ወንድም እህቶች ሁሉ፣ አባት፣ እናቶች፣ ልጆች በጠቅላላ ይህን ትምህርት የምትከታተሉ ወንድሞችም ጓደኞችም መሻይኮችም ካላችሁ፣ ዛሬ የምናየው حدوث الشرك في توحيد الإلهية፣ ያው ክታቡ الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد የሚለው የሼኽ ፈውዛን አልፈውዛን ኪታብ ነው። የእሳቸው ኪታብን ብዙ ጊዜ በየቦታው ትምህርት ይሰጣል እና በጣም ትከታተሉት የሚገባ ኪታብ ነው ብዬ አስባለሁ። እንደኔ የተውሂድ ኪታብን ብዙ ኪታቦች ተጽፈዋል። በዚህ ኪታብ ላይ ያተኮርኩት እኔ ብዙ ርዕሶችን በተውሂድ ስም ያልተነኩ ጉዳዮችን ስለሚያነሱ ነው። ደግሞ ያነሷቸውን ርዕሶች እስከ መጨረሻው ድረስ አቅማቸው የፈቀደውን ያህል መስዋዕት ከፍለው አሰባስበው ማስረጃዎችን ለመሰብሰብና ለማቅረብ ስለሞከሩ ነው። حدوث الشرك في توحيد الإلهية፣ በአምልኮት ተውሂድ ላይ፣ በአምልኮት አንድነት ጉዳይ ላይ፣ አምልኮት ለአላህ Subhanahu Wa Ta'ala ብቻ ነው የሚገባው በሚል ርዕስ ላይ ብዙ የሽርክ ዘርፎች ገብተዋል። በተውሂድ ስም ሽርኮች ተተግብረዋል። ሽርክ ተከስቷል። መቼ ተከሰተ? እንዴት ተከሰተ? በማን ተከሰተ? በምን መልኩ ተከሰተ? አብረን እናየው። مطلوب من المسلم بعدما يعرف الحق أن يعرف ما يضاده من الباطل ليجتنبه። ይሄ መሰረታዊ ህግ ነው። አንድ ሙስሊም ሐቅን ካወቀ በኋላ፣ ሐቅን ከተረዳ በኋላ ይህንን ሐቅ የሚቃረነውን ነገር ደግሞ ማወቅ ግድ ይላል። ለምን? የሚመጡ ነገሮች ይህንን ሐቅ አፍርሰው ቦታው ላይ ገብተው ሰዎችን አቂዳቸውን ሊያበላሽ ስለሚችል ማለት ነው። ሐቅን ካወቅ ያንን የሚቃረነውን ባጢልን ማወቅ ያስፈልጋል። ከማ ዩቃል እንደሚባል አሉ ሸኽየው፣ ቃኢሉን መንገር አልፈለጉም። አቡ ፊራስ አልሐምዳኒ የሚባል ሰውዬ ነው ይሄን ያለው ይላሉ። ግጥም ነው። عرفت الشر لا للشر ولكن لتوقيه አለ። عرفت الشر ሸርን ተማርኩኝ አለ። لا للشر لا لعمل الشر፣ ሸርን ለመስራት አስቤ አይደለም ሸርን የተማርኩኝ፣ لكن لتوقيه ሸርን ለመጠበቅ ስል ነው ሸርን ያወቅኩት። መጨረሻው መሞያው ምንድነው የሚለው? فإن من لا يعرف الشر من الخير يقع فيه ይላል። فإن من لا يعرف الشر من الخير يقع فيه፣ ሸርና ኸይርን መለየት የማይችል ይህም ቢሆን ይህም ቢሆን ይችላል ብሎ ሁለቱም ይሆናል ብሎ ሊሄድ ይችላል። ለምሳሌ አንድ እንደው በዚህ በኪታብ ልንገራችሁ። አብደኡ የምትባል ኪታብ አለች። የተውሂድ ኪታብ ተብላ የምትቀራ ኑረ ዞላም የሚባል ሸርህ አላት። ወይም ቱክቱኪ የሚባል ተውሂድ አለ። ወይም ቱሕፈቱል ሙሪድ የሚባል ኪታብ አለ። የጀዋረት ተውሂድ ሐሻ ማለት። አሁን አንተ ገበያ ላይ ሄደህ የተውሂድ ኪታብ ላክልኝ ቢልህ የሆነ ሰው ትሄድና ገበያ ላይ ሁሉም የሚሸጥበት ገበያ ላይ ብትገባ የተውሂድ ኪታብ ፈልጌ ነበር። ተውሂድ አዎ ትፈልጋለህ? ይሄም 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 ደረደረልህ።
በቃ ከዚህም አምጣ ከዚህም አምጣ። አልኢርሻድ እዚህ አለ፣ ቱሕፈቱል ሙሪድ አለ። ቱሕፋ አልሙሪድ ያ ሰላም ምን ማለት ነው? ቱሕፈቱል ሙሪድ ማለት እሱ ብድግ አድርገህ ገዝተህ ላክ። ኑሩ ዞላም፣ ኑሩ ዞላም አሁን ስሙ በጣም እንትን አይደል? በጣም የሚያምር ነው አይደል? ስሙ የማይረባ እኮ ነው። ምንም እዚህ ግባ እኮ የማይባል ኪታብ ነው። ግን ኑሩ ዘላም ብሎ ሰየመና ላዩ ላይ ታትሟል። ኑሩ ዘላም ያ ሰላም ይሄን አምጣልኝ። ይሄ አይቀርም። ኑሩ ዘላም ነው። عرفت الشر لا للشر لكن لتوقيه فإن من لا يعرف الشر من الخير يقع فيه። ኪታብ እንኳን ለይተህ ገዝተህ የምትልከው ለዚህ ነው። እኔ አሁን መኪና ግዛ ብላችሁ ብትልኩኝ እጥብጥብ አድርጎ የሆነች መኪና በሳሙና ብልጭልጭ አድርጎ ቢያስቀምጥልኝ ከዛ በኋላ ምንም አላይ ማሻአላህ ስንት እንደዚህ በቃ ግዙ ነው የምለው። አላቅም እኔ የዚህ ባለሙያዎች የሆነ እንዲህ አይሆንም። ዝም ብለው እኮ ነው። አንተ በደንብ ይኸው እንጂ አይታይም። ይሄ እንኳን መግዛቱ ማየቱ የማይበቃ መኪና الذي لا يعرف يقع فيه። ሰዎች እኮ በዚህ ፊት እንትን አለ፣ ገደል አለ፣ በዚህ መንገድ አያስከድም፣ በዚህ መንገድ ሽፍታ አለ። የማያውቅ ሰው ግን እጅ ወደ ላይ ከዚያ በኋላ ምን ያደርጋል? መጠየቅ ማወቅ ምን ይከለክላል? ምን ችግር አለው? عرفت الشر لا للشر ولكن لتوقيه فإن من لا يعرف الشر يقع فيه.
السلام عليكم. طيب فين الإمام؟ الإمام فين؟
الآن الإمام فين الآن؟ في العصر يعني.
ها؟
تعال في العصر.
طب أنا أبغى أي واحد هنا في القاعة عشان.
ماذا؟ شوف الحارس شوفه. وكان حذيفة بن اليماني، حذيفة بن اليماني የሚባሉ الصحابي رضي الله عنه يقول: كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر. ሰሓባዎች ነብዩን ሰለላሁ ዐለይሂ ወሰለም ኸይር ነው የሚጠይቋቸው። እንዴት እንዲህ ነው ኸይር አጅር የምናገኘው እንዴት ነው? እንዴት ነው ዑምራ የምናደርገው? እንዴት ነው ሐጅ የምናደርገው? እንዴት ነው ሰላት የምናደርገው? قل لي في الإسلام قولا لا أسأل عنه غيرك እንደዚህ ነው የሚሉት። አሃ وكنت أسأله عن الشر። ለምን እኔ ግን ስለ ሸር ነበር የምጠይቃቸው። እንዲያው ሱብሃንአላህ አንዳንድ ሰው ይሄ ረዘም አድርጎ የሚያቅድ ሰው አለ አይደል? ሑዘይፋ አንዱ ናቸው። አሁንማ ያለው ማሻአላህ ነቢ አይደል የሚመሩት? አጠገብ አቡበክር አይደል ያሉ፣ ዑመር አይደል ያሉ፣ ይሄ ሁሉ ሰው ባለበት ምን ይጠየቃል? እነሱ የሰሩትን ተከትሎ መስራት ነው እንጂ። አልሙሽኪላ አልአሳስ ከዚህ ማህበረሰብ ከዚህ ቡድን ብለይስ ከነቢ ጋር በሌለሁበት የሆነ ነገር ቢያጋጥመኝ ይሄን ነው የምጠይቀው። እኒህ ሰዎች ባይኖሩስ ደግሞ ተከሰተ ባይኖሩስ ምንድነው ማድረግ ያለብኝ? ስለዚህ ሸር እጠይቅ ነበር። የሸር ጥያቄ ሁልጊዜ የኔ ስራ ነበረ። መኻፈት አን አቅዓ ፊህ ነው። እኔ እንዳለ እዚህ ችግር ውስጥ እንዳልገኝና መፍትሄ እንዳላጣ የሆነ ችግር ሲከሰትብኝ የሆነ መከራ ሲፈጠር እንዴት ማምለጥ እንዳለብኝ ከነቢ ዓለይሂ ሰላቱ ወሰላም ምክር እጠይቅ ነበረ። ሱብሃንአላህ። ምን ይላሉ ሑከማዎቹ? አደፍዑ አስሀሉ ሚን الرفع፣ አስቀድሞ መጠንቀቅ ታሞ ከመማቀቅ አስቀድሞ መጠንቀቅ አይሻልም? ከወደቁ በኋላ እንትን ምንድነው የሚለው? الحماية خير من العلاج፣ الوقاية خير من العلاج። አስቀድሞ መከላከል፣ አስቀድሞ መጠንቀቅ ታሞ ሆዶ ሕክምናው ምኑ ምን ይሻለኛል ምን ትመክሩኛላችሁ እያለ ከመጨነቅ የተሻለ ነው። ለዚህ ነው አደፍዑ መጀመሪያ መከላከል አስሀሉ ሚን الرفع፣ ከወደቀብህ በኋላ ከመከላከል ተነሳ ትነሳ ከማለት መጀመሪያ ሳይመጣ መከላከል ነው የሚበልጠው።
ቅድሚያዎች በጣም ወሳኖች ናቸው። ወተኽሊያ ሙቀደመቱን ሚን ተሕሊያ ይላሉ። ተኽሊያ ማለት ለምሳሌ አሁን ይህን ቤት ቀለም ሊቀባ ከተፈለገ መጀመሪያ መጽዳት አለበት እንጂ እንደቆሸሸ ዝም ብሎ አቧራ ምናምን እንደሆነ ቀለም ቀባለሁ ብትል ቀለሙም አያምርም፣ ልፋቱንም እንትን አይልም። أمير المؤمنين عمر بن الخطاب رضي الله تعالى عنه يوشك أن تنقض عرى الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية. ምንድነው የሚሉት? የእስላም ገመዶች፣ የእስላም ክሮች፣ ይሄ አሁን ክር ነው አይደል? ይሄ እንትኑ በክር ተሰብስቦ የተሰራው ምንጣፉ። ይሄም ምንጣፍ ጫፉ ላይ ይዘህ ክሩን እየመዘዝክ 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 ባዶ ልናደርገው እንችላለን። የኢስላም ክሮች አንድ ባንድ እየወደቁ እንትን እየተመዘዙ ያልቃሉ። መቼ? إذا نشأ في الإسلام من لا يعرف الجاهلية፣ በኢስላም ውስጥ ጃሂልያን የማያውቅ፣ የመሀይምነትን ኑሮ፣ የዚያ የድንቁርናውን ዓለም ያልሰማ ትውልድ ሲፈጠር እስላምን እየሸረሸረ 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 የመጨረሻው ላይ ይደርሳል። ይሄ አባባል የዑመር ብን ኸጣብ አባባል ኢብኑ ተይሚያ በየአጋጣሚው ነው የሚጠቀሙት። ሸኽም ቢዱን ተረዱድ ዑመር እንዳሉት አድርገው ነው የተጠቀሙት። ግን ዑመር ለማለታቸው በሌላ መሳድሮች ላይ ብዙ አላገኘሁም። ሌሎችም እንደዚሁ ይሸክካሉ። ግን ከዚህ የተሻለ የነቢ ሐዲስ አለ። ለተንቁዱና ዑረ الإسلام عروة عروة أولها الحكم وآخرها الصلاة የሚለው። ለተንቁዱነ ብለው ወደ ሰዎች አስጠግተው ማለት ነው። እናንተ እስላምን ክር ክሩን እየመዘዛችሁ ታፈርሱታላችሁ። የመጀመሪያው የምታፈርሱት الحكم بما أنزل الله ነው። በአላህ ቁርአን በነቢይ ሐዲስ መተዳደርን ትተዋላችሁ። የመጨረሻው ደግሞ ሰላት ነው። አሁን የሑክም ነገር ማንሳቱ እንደ ቀልድ እንደ ሞኝነት እስከ መታየት ድረስ ነው የደረሰው። በቁርአን መተዳደር፣ በሐዲስ መተዳደር ምናምን ኧረ እንዲህ አብዳችኋል ነው የሚባለው። በምድር ላይ ወንጀለኛ ማለት እኮ እሱን የሚያነሳ ነው። ሰው እንዴት በቁርአን ይተዳደር ትላላችሁ? እንዴት ነው የማይባለው? ሰው ባስቀመጠው ህግ እንኳን ይተዳደር ተብሎ ሰው እየተጠየቀ አይደል? እኛ በሰራንላችሁ መተዳደር አለባችሁ ብለው ሰዎች እኮ ሲያቀርቡ አያፍሩም። እኔ እንደሚመስለኝ እያሉ፣ እኔ የማምንበት እያሉ፣ ይሄንን ይሄው ያስቀመጥነው ህግ አለ፣ የሚያምር ህግ በዚህ እንዴ ኻሊቅ السማዋት والأرض የፈጠረው ያወረደው ህግ ለሰው ይበጃል ብሎ ማቅረብ ምንድነው ነውሩ? ግን አሁን ማውራቱን ከባድ ነው። ምናልባት ይሄ አወሉሃ الحكم ይሄ ወዲያውኑ ስለተተወ ብዙ ሰው ተሳሁል ስላደረገ የመጀመሪያ የሚሆነውን የሰው ልጅ ደግሞ ስሜቱን መቆጣጠር ሳይችል ሲቀር ለስሜቱ መገዛት ሲጀምር የመጀመሪያ የሚጻረረው ከአላህ ህግ ጋር ነው። አወሉሃ الحكم ነው። እንደ መንግስት እኮ አይደለም፣ እንደ ግለሰብ ራሱ የመጀመሪያ ስሜቱን የሚከተል ሰው የሚያፈርሰው ማንን ነው? حكم الله على نفسه ነው። ከዚያ በኋላ ቀስ በቀስ ሲሄድ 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 መጨረሻ ላይ የሚቀረው ምንድን ነው? በቃ ሶላት ነው። ሶላት ደግሞ አኺር ነች። ሶላት የተወሰው ከእስላሙ ማህበረሰብ ከእስላሙ አካል የሚኖርበት በምንም አጋጣሚ የለውም። ይሄ የሚሰግድና የማይሰግድ እኮ የሉም። አንተና እኔ የምንሰግድ ሰዎች ሱቢ እንገናኛለን፣ ዙሁር እንገናኛለን፣ አሱር አለን፣ መግሪብ አለን፣ እሻ አለን። የማይሰግድና የሚሰግድ የት ይገናኛሉ? ምን አለ መገናኛቸው? ግን አሁን እኮ ተፈጥሮላቸዋል። ስፖርት ጋር ትገናኛለህ። የስፖርት ቡድን ሌላ ነው ምንድን ነበረ? አይ በስፖርት ይጠቃላል መሰለኝ ሩጫው ምናምኑም ጨዋታ ታዕዚያም አለ። ሲሞት ቀብር ላይ የሰገዱት ሰግደው ወደ ቀብር ይሄዳሉ፣ ያልሰገዱትም ቀብር ይመጣሉ፣ ወዚያ ይጠብቃሉ። እስበ አላህ የማይሰግዱ ሰዎችና የሚሰግዱ ምን አለ የሚያገናኛቸው? አኺሩሃ الصلاة ነው። አሁን አብዛኛው ሰው እኮ ሰላት እየተወ ነው፣ መጨረሻው ላይ ደረሰ ማለት ነው። ለተንቁዱነ ዑረ الإسلام عروة عروة أولها الحكم وآخرها الصلاة። ይሄ ከዚህ አባባል ጋራ በጣም ነው የሚሄደው። የሚገርመው ዑመር ብን ኸጣብ ያሉት ይሄ ሐዲስ አባባላቸው ሌላ ዘለግ አድርጎ ሰፋ አድርጎ የሚያወሩላቸው ሰዎች እንዴት ነው ሰው የሚጠፋው ብለው ነው የጠየቋቸው። እንደው ሰው ይሄ የዲኑ የእስላም ነገር እየጠፋ የሚመጣው እንዴት ሲሆን ነው ሲሏቸው፣ አይ እዚህ ትውልድ ላይ ጃሂልያን የማያውቅ ሰው ከመጣ የጃሂልያውን ተግባር የእስላም ተግባር እየመሰለው ይሰራል። ጃሂልያው አምልኳል ተብሎ በቁርአን የተወገዘው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት የከለከሉት ነገር ምንድነው? ሽርክ አይደል? ሽርክ ምን ላይ የተደረገ ሽርክ? የግድ መስቀል ነው? መስቀል መመለክ ሲችል ነው አይደለም። የተለያዩ ቅዱሳን ሰዎች የተለያዩ ቅዱሳን ምናምን ወይም የነብያት ፎቶግራፍ ነው እኮ አምላክ አድርገው ይዘውት የነበረው። ይህንን እንደ ኢባዳ ሲይዙት ነው። ነቢ ዓለይሂ ሰላቱ ወሰላም ሐታ በሞት ሰከራት ሞት ላይ እያሉ እንኳን አደራችሁ ያሉት የቀብር ነገር ነው። ቀብሬን ዒድ እንዳታደርጉት፣ በዓል እንዳታደርጉት፣ የሚመለክ ነገር እንዳታደርጉ። የቀድሞ ሰዎች ህዝቦች በጣም የተሳሳቱበትን ቀብር ላይ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። አሁን ሰው ቀብር ላይ እንደ ልቡ ነው የሚፈነጨው፣ እንደ ልቡ እንደው የተከለከለ ነገር እንኳን የሚመስል አይመስለኝም። ተደብቆ እንኳን አይደለም፣ በይፋ ነው። እንዲሁም አሁንማ አመታዊ እኮ የጉብኝት የገሌ ቀብር ዚያራ የገሌ ቀብር እንትና ምናምን እየተባለ አንዳንድ ጊዜ መውሊድ ይሉታል፣ አንዳንድ ጊዜ ምናምን መውሊድ፣ ሰው ቀብር እየሄደ መውሊድ ያወራል። ልደት እንኳን ከተከበረ ቤት ነው እንጂ የሚያከብረው ሰው ቀብሩ ላይ እንዴት ነው የሚደረገው? እንዴት ነው ስርዓቱ? አሁን እንትን ምንድነው ፈራ አለቀቀም ብላችሁ ነው? ዑመር ኢብኑ ኸጣብ የሰጉት ነገር ጃሂልያን ምን ምን ስለነበረ ነው የተወገዘው ብሎ የማያውቅ ሰው አሁንም ያን ጃሂልያውን እስላም ብሎ ሊይዝ ይችላል ነው ስላላቸው። ይሄ ዋቂያ ነው። እና በዚህ በዑመር ወሬ ላይ ራሱ እንዴት ነው ይሄ እስላም ሊጎዳ የሚችል ለእስላም የማይጠቅም ህዝብ ሊመጣ የሚችለው እንዴት ነው ሲሏቸው إذا نشأ في الجاهلية من لا يعرف إذا نشأ في الإسلام من لا يعرف الجاهلية ነው። ስለዚህ ጃሂልያን የምናውቀው የምንማረው ለዚህ ነው። ስለ ጃሂልያ ማወቅ አለበት የምንለው ለዚህ ነው። የነብዩ አለይሂ ሰላቱ ወሰላም የሲራ ፓርት ስንማርም አንደኛ የምንለው በጃሂልያ ዘመን ወይም ከተወለዱበት በፊት ከመወለዳቸው በፊት አንስቶ ተወልደው 40 ዓመት እስከሚሞላቸው የነበረውን ታሪክ ማወቅ አንድ የታሪክ የነብዩ ሲራ ታሪክ አካል ነው የምንለው። እንዲህ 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 ስለነበረ ነብዩ መላክ አስፈላጊ ነበረ። ችግር ስለነበረ ነው ነብዩ ሰለላሁ ዐለይሂ ወሰለም መፍትሄ ሆነው የመጡት ነው የምንለው። طيب وقبل ذلك ከዑመር በፊት አላሁ አክበር ኡመተ الاسلام ከዑመር በፊትም ከዑመር በላይ የሆነ ሰው አላህ እስላም። وقبل ذلك قال الخليل عليه الصلاة والسلام ኢብራሂም الخليل እንዲህ ብለዋል፣ ربي اجعل هذا البلد ይሄንን አገር አድርግ፣ ይሄን መሬት መካን አሚነን ሰላም አድርግ፣ ወጅኑብኒ ወበኒየ እኔንም ሆነ ልጆቼን አርቀን አን ነዕቡደ الأصنام ጣዖትን ከማምለክ አርቀን ሚን ዒባደቲ الأصنام። ረቢ ጌታዬ ኢነሁነ እነዚህ ጣዖቶች አድለልነ ከሲረን ሚን الناس ብዙ ሰዎችን እኮ አሳስተዋል፣ ፈር አስለቅቀዋል። ስለዚህ ለልጆችም ለኔም ከነሱ አምልኮት እንድርቅ ወፍቀኝ ይላሉ። ኢብራሂም ለራሳቸው ጣዖት አምልኮት ላይ እንዳይወድቁ ያ ረቢ ጠብቀኝ አሉ። አይገርምም? ኢብራሂም ይፈራሉ። አሁን ኢብራሂም ተጣዖት አምልኮት አርቀኝ ብለው ጠብቀኝ ብለው ያደረጉትን ዱዓ አንድ ሼኽ ተነስቶ ቢመክር ለሰው መስጂድ ውስጥ አሱር ስለሰገደ እንዴት የጣዖት አምልኮት ነገር ታነሳላችሁ መስጂድ ላይ ይባላል? ኢብራሂም ለነ ይስሐቅ ለነ ዩሱፍ እኮ ፈሩላቸው፣ ለነ እስማኤል ፈሩላቸው እኮ ዱዓ አደረጉላቸው። አንዳንድ ጊዜ ታሪክ ያላወቀ ሰው ራሱ ብቻ ሸኽ አድርጎ ሲያይ የአህለል ኪታቦቹን ጉዳይ አምጥተው እኛ ላይ እየፈሰሩ ይሉናል። ለአህለል ኪታብ ነው እንደ ቁርአን የወረደው? ይሄ ቁርአን ማለት እኮ ለማን ነው የሚጠቅመው አለ? ሁደን ሊልሙተቂን። ሁደን የትኛው هذا الكتاب ذلك الكتاب قرآن لا ريب فيه هدى للمتقين። ሙተቂ ከሆንክ በዚህ ቁርአን ተጠቀምበት። ኢብራሂም ምን አሉ? إنهن أضللن كثيرا من الناس ብዙ ሰው አሳስተዋል።
ሽርክ በጣም አደገኛ ስለሆነ ነው። እኔ እኛ ጋር ኢትዮጵያ ሙስሊም ጋር በተለይ እምሰጋው በመቃብርና በመሻይኾች ዙሪያ ነው። እኔ ታቦት ያመልካሉ ብዬ የኢትዮጵያ ሙስሊሞች አልሰጋም። መስቀል ያንጠለጥላሉ ከዚህ በኋላ አልሰጋም። የሚያስገድድ ኃይል መጥቶ እንኳን መስቀል ላያቸው ላይ ቢሰካባቸው አንገታቸው ላይ ቢያንጠለጥልባቸው ውስጣቸው አያምኑ። የመስቀልን ነገር ምንነቱን ያውቃሉ፣ በደንብ ተረድተውታል። ወላሂ የኢትዮጵያ ሙስሊሞች ስጋቴ በመሻይኾች ውስጥ ያላቸው ስለ መሻይኾች ያላቸው እምነት በሰውነታቸው በተራ ሰውነታቸው አይደለም የሚያምኑት። ብዙ ሰው ያደርጉልናል፣ ይጠቅሙናል የሚል ክፍል ስላለ ነው የምጮኸው እኔ። እንኳን ተራው ህዝብ የጄላኔ ዶሮ እያለች ዶሮ አንቃ መንገድ ላይ ኑረዱልኝ የምትል አይደለችም። ሸህ ነኝ ተብዬ ብሎ የተቀመጠው እንኳን ሳይቀር ሸኾች የሆነ ነገር ያደርጋሉ ብሎ የሚያምን ይመስለኛል። ሁሉም አይደለም፣ ግን ሸህ ነው ከሚባለው ሰው እንኳን ትልቅ ሸህ ነው ከሚባለው ሰው እንኳን ይህ አይነት ስህተት ያለበት ሊኖር ይችላል ብዬ ነው ለማስታወስ ነው። فهذا مما يوجب شدة الخوف من الشرك ومعرفته ليجتنبه المسلم. مما يوجب شدة الخوف من الشرك ከሽርክ በጣም መፍራት እንዳለብን ከሚያመለክቱ ነው። ይሄ ومعرفته مما يوجب معرفته ليجتنبه المسلم ሽርክን ራሱ ማወቅ ያስፈልጋል። ብዙ ሰው ሽርክ ላይ የሚገባው ሽርክን ስለማያውቀው ነው። ሽርክን አይፈልግም ሰው። إن الله لا يغفر أن يشرك به ነው የሚለው ሁሉም ሰው። ግን ለምን ይሰራል ካልክ አያውቀውማ። ስለዚህ ሽርክን ማወቅ ያስፈልጋል። ሽርክ ምንድነው? አብሮ መረዳዳት ያስፈልጋል። ፈሽርኩ አላ ሸኽየው ሽርክ እንግዲህ ይሄ ነው። ሽርክ ላይ ኺላፍ ካለን እንየው። ሼኽ ፈውዛን ተሳስቶ ከሆነ ንገሩን። ፈሽርኩ ሽርክ ማለት صرف شيء من أنواع العبادة لغير الله የዒባዳ ዘርፍ ከሚባሉት የዒባዳ አካል ከሚባሉት አንዱን ሙሉን መቼም አይሰጥም። ሙሉ ማንም ሰው የሚሰጥ አይመስለኝም። ግን አንዱን እንኳን ወይ ሁለቱን ወይ ሶስቱን ለሌላ አካል መስጠት። ለምን አካል? ለነብይም ቢሆን ለዓሊምም ቢሆን ለቀብርም ቢሆን ለጎበደንም ቢሆን ለጂንም ቢሆን ለድንጋም ቢሆን ለእንጨትም ቢሆን መስጠት። صرف شيء من أنواع العبادة لغير الله. طيب مثل إيش؟ كالدعاء. دعاء መለመንን አንተ መለመን ያለበት ማን ነው? وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعاني አይደል የሚለው አላህ? ማን ነው የሚለመነው? አላህ ነው። ሌላ ለምን ትለምናለህ? ሌላ ከለመንክ አንተ أعطيت أو صرفت شيئا من العبادة لغير الله. انظروا. والذبح ذبح እርድ መታረድ ያለበት ለማን ነው? ለአላህ። إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له إنا أعطيناك الكوثر فصل لربك وانحر لربك. ها ለጌታ ስገድ ለጌታ አርድ ነው እኮ ወንሐር ማለት معطوف ነው እኮ للمعطوف حكم المعطوف عليه. صل لربك ለጌታ ስገድ وانحر لربك ነው። من ذبح لغير الله فقد أشرك. ከአላህ ሌላ ለሆነ አካል ከአላህ ሌላ ለሆነ አካል አይታረድም። አሁን እየታረደ አይደለም፣ ለጅን እየታረደ አይደለም፣ ለመቃብር እየታረደ አይደለም፣ ለዶሪሕ እየታረደ አይደለም። طيب والنذر ስለት ለአላህ ነው እንጂ ለመቃብር ለስለት ለሸኽ አይሳልም፣ ለገብርኤል ለሚካኤል አይሳልም። طيب የኛ ሙስሊም አሁን ለገብርኤል አይሳልም፣ እርግጠኛ ለገብርኤል የሚሳል የለም፣ ለጀይላኒ ግን የሚሳል የለም። እንዴ እንደ ትልቅነት ከታየ ከጀይላኒ ይልቁንስ ገብርኤል አይበልጥም? ጅብሪል ማለት አይደል ገብርኤል ማለት? ለገብርኤል ለሚካኤል የሚሳል ሙስሊም ቢኖር ማንም ሰው አይቀበለውም። ማህበረሰቡ ላይ ከድር ያባርሩታል። ለሸህዬ የተሳለስ፣ ለሻሊ ጎንደር የተሳለስ፣ ለቀጥበሪ ለአብሪት የተሳለስ፣ ለንጉስ የተሳለስ ከድር ለምን አይወጣም? ሁሉም ነው፣ ሁሉም ስለሚያምንበት ነው።
ስለት لغير الله፣ ነዝር لغير الله፣ صرف شيء من أنواع العبادة لغير الله سبحانه وتعالى ነው። አውቃለሁ ብዙ ሰው እንደሚቀየመኝ፣ ምንም ማድረግ አልችልም። ግን والاستغاثة بغير الله فيما لا يقدر عليه إلا الله፣ አላህ ስብሓነሁ ወተዓላ ብቻ እንጂ ሌላ ማድረግ የማይችለው ነገር ላይ ከአላህ ሌላ ያለን አካል ድረስልኝ ማለት ነው፣ አድርግልኝ ማለት ነው። ምንድን ነው ለምሳሌ ልጅ የሚሰጠው ማን ነው? ጠይብ ሸኾቹ ልጅ ስጡኝ ብሎ ለሸኾቹ መሳል እንዴት ነው? ሸኾቹ ልጅ ስጡኝ ሰጥቼሃለሁ ደግሞ የሚላል አሉ። ደፋር ነው ግን ወላሂ ሱብሃንአላህ። ባይሳካለትስ ሰጥቼሃለሁ ብሎ ባይመጣስ? አይ ሲድቅ አጥተሃል። አላህ ግን ልጅ የሚሰጠው ሲድቅ ላለም ላላለም ነው። ለካፊርም ይሰጣል እኮ አይደል? አላውቅህም ላለው ማለት ነው። ልጁን ይዞ ወስዶ እዚያ ጠበል ለሚያስረጫውም ይሰጠዋል። ሱብሃንአላህ አጂብ ነው ድፍረታችን ይህ ደርሷል። ፊማ ላ የቅዲሩ ዐለይሂ ኢለላህ፣ ጤና የሚሰጠው አላህ እኮ ነው። እኔ እንትን ሸኾች አድነውኝ፣ እገሌ አድነውኝ፣ ምናምን አድነውኝ። ተቁላህ። ይኸው ሼኽ በግልጽ በጠራራ ፀሐይ ኪታባቸውን ጽፈው አሳትመው ለዓለም በትነዋል። አይ ሽርክ ማለት ይሄ አይደለም ትርጉሙ፣ ንገሩና ታዲያ አውሩ። ተውሂድ ማለት ምን ማለት ነው? التوحيد هو إفراد الله تعالى አላህን ስብሓነሁ ወተዓላ መነጠል ነው፣ ቢልዒባዳ በአምልኮ። وهو أصيل في بني آدم አላህን አንድ ማድረግ በዒባዳ የሰው ልጆች አስሉ ሲፈጠሩ አብሯቸው የሚፈጠር መሰረታዊ መልእክት ነው። والشرك طارئ عليه ሽርክ ኋላ ነው የሚመጣው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ካነ الناس ኡመተን ዋሂዳ ሰዎች አንድ ህዝብ ነበሩ፣ አንድ አይነት ኸልቆች ነበሩ፣ አንድ አይነት እምነት ያላቸው ሰዎች ነበሩ አለ አላህ። ካነ الناس ኡመተን ዋሂዳ ካኑ ዐለ ተውሂድ በተውሂድ ላይ ነበሩ። ከማን አንስተው? ከአደም እስከ ተወሰነ ጊዜ። فبعث الله النبيين مبشرين ومنذرين فاختلفوا ተለያዩና فبعث الله አላህ ላከ ነቢይን ነቢያቶችን ላከ። ይኸው እስከ ነቢዩ መሐመድ ድረስ ከኑህ አንስቶ እስከ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ከኺላፉ በኋላ እየተተካኩ በየጊዜው ቢወቅሩ ቢዘክሩ ቢመክሩ ቢያስተምሩ ቢያስፈራሩ ቢያበሽሩ፣ ኧረ ወይ ቅንጭ ሱብሃንአላህ በጣም ነው የሚያሳዝነው። فبعث الله النبيين مبشرين ومنذرين وأنزل معهم الكتاب بالحق ኪታብን በትክክል እያወረደላቸው ليحكم بين الناس በሰዎች መካከል ያ ኪታብ ብይን እንዲሰጥ فيما اختلفوا فيه በተጋጩበት። ይሄው ቁርአን ይፍረደን። አሁን በየመቃብሩ በየመሻይኹ በየቀኑ በሮቡ በሰኞ በሐሙሱ የሚደረጉት ነገሮች ሽርክ አይደለም ከተባለ ቁርአን ይፍረድ። ليحكم بين الناس ነው የመጣው ቁርአን። ይሄ ቁርአን የወረደው አኺሩ ما نزل የመጨረሻው፣ ሌሎች መጽሐፎች ተለያይተዋል። ቁርአን ብቻ ነው የቀረው። ቁርአን እነዚህን ነገሮች ሽርክ ናቸው የሚላቸው ከሆነ አይደለም የሚላቸው ከሆነ ዳኝነቱን እሱ ሊሰጥ ይገባል። قال ابن عباس رضي الله عنه ترجمان القرآن من ይላል? كان بين آدم ونوح በአደምና በኑህ መካከል ነበር عشرة قرون 10 ትውልድ ነበር፣ 10 ምዕት ዓመት ነበር። ቀርን ማለት አንዳንዶቹ 80 ዓመት ነው ይላሉ፣ አንዳንዶቹ 100 ነው። ከ80 እስከ 100 ዓመት ያለ ነው። እንግዲህ 1000 ዓመት አካባቢ ነበረ ማለት ነው። عشرة قرون ማለት عشرة قرون በዚህ ላይ ነበሩ። كلهم على الإسلام እስላምን ይዘው ነበረ። ሽርክ ከዚያ በኋላ ነው ብቅ ብቅ ያለው ነው። قال ابن القيم رحمه الله وهذا هو القول الصحيح في الآية كان الناس أمة واحدة فبعث الله النبيين በዚህ ተፍሲሩ ይሄ ነው። وصحح هذا القول أيضا ابن كثير ከኢብኑ القيم ጋር ኢብኑ ከሲርም በዚህ ተስማምቷል። وأول ما حدث الشرك في الأرض في قوم نوح የሽርክ መሬት ላይ ሽርክ መተግበር የጀመረው የሰው ልጅ ከአላህ ሌላ ላለ አካል ማሻረክ የጀመረው በዚህ ጊዜ በኑህ ሰዎች ነው። ኑህ የተላኩባቸው ሰዎች ናቸው ማለት ነው። حين غلوا في الصالحين እችንም እንስማማ።
እንደው በተለይ ሙፈሲሮች በቁርአን ተፍሲር ላይ ያላችሁ ወንድሞች መሻይኾች፣ ይሄ ታሪክ ትክክለኛ ከሆነ የኑህ ሰዎች በኑህ ጊዜ የነበሩ ሰዎች ሸኾችን በማጋነን በሸሆቹ ላይ በማጋነን በሷሊሆቹ ላይ በማጋነን ይሄ ነገር ከተከሰተ አሁን ያለው ሰው ሸሆች ላይ አጋኖ ሽርክ አይገባም ለማለት ምንድነው መከላከያው? ምን ስላለ ነው? የአሁኑ ሰው ብስል ስለሆነ አላየንም እኮ። እንዲያው አቂዳ ላይ ብስል ያልከው አዋቂ ያልከው ሁሉ ዝርክርክ ነው እኮ የሚለው። እኔ አንድ ቂሳ ልንገራችሁ፣ ቂሳ ትጠቅማችኋል። በደርግ ጊዜ የደርግ ባለስልጣኖች ዋናው መፈክራቸው ኮሚኒስት ነው አይደል? ኮሚኒስት ማለት ያው እምነት የሌለው፣ እንዲያውም ወደዚያ ሲከድ ይላሉ ክርስቲያንም ከሆነ ሙስሊምም ከሆነ መጽሐፎችን አምጥተው ይሄን ቁርአንን ያኛውን መጽሐፍ ቅዱስን አምጥተው እዚህ ላይ ቁም እስቲ ይሄንን አልፈልግም ለማለት እርገጠው ብለው አስረግጠው ነው አሉ። አንድ ሰውዬ እንደነገረኝ አባል ሁኜ ታጭቼ ብዙ ሄድኩኛል። ብዙ ሲያሰሩ ሲያሰሩ ከቆዩ በኋላ አሁን ወደ ዋና አባል ነው ወደ ማዕከላዊ እንትን ሊወስዱ ስለምንፈልግ የእምነትህ ነገር በጣም አሳስቦናል አለኝ። እና ምንድነው ሲባል አይ የሆነ ሰዎች የሚጠይቁ አሉ ለጓዶች እንልካለን ተብዬ ተላኩኛል። እዚያ ጓዶች ጋር ሲከድ አንተ አማኝ ነህ አይደል አሉኝ አለ። አዎ አዎ ምናምን እያልኩ ለስለስ ብልም አላዋጣኝም አለ። እኛ አንተን በጣም ለትልቅ ነገር እያሰብንህ የከለከለን ቁርአን የሚባል ነገር ታምናለህ አለኝ። እነዚህ ጓዶች የምታያቸው እናቶ ገሌ እናቶ ገሌ እንትን ጓድ ነገሌ እነ ጓድ ገሌ ይሄንን ረግጠውት ነው ያለፉት አለኝ አለ። ያው እርገጥ ባይለኝም እርገጥ እንደማለት ነው አለ። አይ እኔ እንኳን ቤተሰቤም አማኝ ነው እኔም አማኝ ነኝ፣ ያን ያህል እንኳን አልችልም፣ በዚሁ ባለሁበት ባገለግላችሁ ይሻለኛል። እሺ እንግዲህ ማንኛውም አንተ የሚጠበቅብህን ልትሰራ ይገባሃል፣ ግን ወደ ማዕከላዊ እንትን አናሳልፍም አለኝ። የትኛውም ቦታ ላይ እንደዚህ ናቸው አይደል እነሱ። ግን ሚስቶቻቸው ሙስሊሞችም እኛ የሙስሊሞች እነሱንም እንትኖች እናውቃለን። ሙስሊም ባለስልጣን የነበሩ ሁላቸውም አማኝ ነበሩ። በየቤተ ክርስቲያኑ ነበር የሚገኙት ይባላል የነሱ ሚስቶች። ሰዎች ሽርክ የሚባለው ነገር ላይ የሰዎችን ማጋነን ነገር ሽርክ ከሆነ አሁን ያለው ሰው ከሽርክ ነፃ አረጋለሁ ብሎ እኔ ያለሁኝ ምንም ሽርክ ውስጥ አይገቡም ብሎ ዋስትና የሚሰጥ የለም። ኢብኑል ቀይም ረህመቱላሂ ዐለይህ ይሄ ማነው ኢብኑ ከሲርም የመረጡት ሐሳብ የመጀመሪያው የሽርክ መነሻ ይሄ ጉዳይ ነው። وأول ما حدث الشرك في الأرض في قوم نوح حين غلوا في الصالحين وقالوا አጋነው ምንድነው ያሉት? لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ኑህ ማስተማር ሲጀምሩና የአላህን Subhanahu Wa Ta'ala ብቸኛ አምላክነት ማስተማር ሲጀምሩ አሃ ይሄ ሰው ያካሄዱ አምላኮቻችሁን ተው ማለት ነው የጀመረው። ህዝብ ለው ተሰብስበው አድማ አስደረጉ። ምንድነው አድማው? ላ ተዘሩና አሊሃተኩም አማልክቶቻችሁን እንዳትተው፣ ወላ ተዘሩነ በተለይ እንዳትተው። አሁን በአት አምላክ አለ ያልታወቀኛ የማናውቀው በየቤት የምታውቀው አምላክ ካለ እሱን እንዳትተው ነው። ላ ተዘሩና አሊሃተኩም በተለይም አሉና ወላ ተዘሩነ ወደን በጣም በተለይ ወድን እንዳትተው። ወድ ምንድነው? እስሙ ረጁል ሸኽ ነው። ወላ ሱዋዕ ሱዋዕንም ሸኽ ሱዋዕንም ሸኽ ወድንም ወላ የጉት ወየዑቅ ወነስራ አምስት ሸኾችን ጠሩ። በተለይ እነሱን እንዳትተው። ወድ፣ ሱዋዕ፣ የጉት፣ የዑቅ፣ ነስራ አምስት ናቸው። ቡኻሪ في صحيح عن ابن عباس رضي الله عنه هذه أسماء رجال صالحين የመልካም ሰዎች ስም ነበር። ይሄ ጥሩ ሰዎች ስለነበሩ من قوم نوح ሲሞቱ فلما هلكوا هلكوا ማለት ሲሞቱ أوحى الشيطان إلى قومهم ሸይጣን ለህዝቦቻቸው መከረ أن انصبوا إلى مجالسهم التي كانوا يجلسون فيها أنصابا እነሱ ይቀመጡበት የነበረው ቦታ ቁጭ ብለው ያስተምሩበት፣ ይመክሩበት፣ ይዘክሩበት የነበረው ቦታ ላይ ለምን ሐውልት አትሰሩም? አንሲቡ አንሳብ ወሰሙሃ ቢአስማኢህም የጉስ የዑቅ ነስር ወድ ብላችሁ ጥሯቸው። ፈፈዓሉ ፈለም ቱዕበድ አረጉት፣ ሐውልቱን አቆሙት፣ ሰየሙት። በዚያ ግን እነሱ ለነሱ አምልኮት አልተጀመረም። ሐታ ኢዛ ሀለከ ኡላኢክ ይሄ ከድንጋይ ከጭቃ አብኩተው የጠፈጠፉት ሰዎች ሲጠፉ ደግሞ ወተነሰኸ العልሙ እውቀትም ሲጠፋ ታሪክ የሚነግር ወተነሰኸ العልሙ ዑቢደት ያው ኑሲየ العልሙ አንድ ነው። እሳቸው ተነሰኸ የሚለውን ኑስኻ መርጠዋል። ያው የሱ የኋለኛው ኑስኻ ይሄ ይመስላል፣ አላውቅም። አልሙሂም ሁለቱም ያስከዳል። ወኑሲየ العልም ዑቢደት ተመለኩ። አሁን ያለውም ቢሆን ይህ አይነት ነገር ከዕለታት አንድ ቀን መጥቶ ወደ አምልኮት ይቀየር ይችላል ብሎ የማያሰጋበት ምንም ክትባት የለንም። حتى إذا هلك ونسي العلم. قال ابن القيم رحمة الله عليه قال غير واحد من السلف كعند بلاي تسلفوች ብሏል። ምን አለ? كان هؤلاء قوما صالحين في قوم نوح ብዙ ሰዎች ከሰለፎች እነዚህ ሰዎች በኑህ ዘመን ጥሩ ሰዎች ነበሩ። ፈለማ ማቱ ሲሞቱ አከፉ على قبورهم ቀብሮቻቸው ላይ በጣም ሙጥኝ ያለ ሰው ثم صوروا تماثيلهم ከዚያ በኋላ ለማስታወሻ ይሆን ዘንድ ትምሳል አስቀመጡ፣ ሐውልት አስቀመጡ። ثم طال عليهم الأمد ከዚያ ዘመኑ እየረዘመ ሄደና فعبدوهم አመለኳቸው ብሏል። ይህንን ያሉ ኢጋሰቱል ለህፋን የሚባል ኪታብ አለው ኢብኑል ቀይም። እዚያ ኪታቡ ላይ ይህንን አውርቷል። ከቡኻሪ ለየት የሚለው ምንድነው? ፈለማ ሀለኩ አውሐ ሸይጣኑ የቡኻሪ በጣም እንትን የሆነ ግልጽ የሆነ ነው፣ ተመክሮ ነው፣ በሰይጣን ኽጣ ነው፣ በሰይጣን እቅድ ነው ይሄ ሄደው ነው። ومن هذا الأثر الذي رواه البخاري عن ابن عباس في غلو قوم نوح في الصالحين وتصويرهم إياهم والاحتفاظ بصورهم ونصبها على المجالس. كذي أثر بخاري كزجبوت كابن عباس አንስተው የኑህ ሰዎች በሷሊሆች ላይ በጣም በማጋነናቸውና ስዕል በመሳላቸው እዚያ ላይ እዚያ እነሱን በማቅረባቸው እነሱን ስዕሎችና ሐውልቶችን በየቦታው ላይ ይቀመጡበት የነበረ ቦታ ላይ ማስቀመጥ በመሆኑ ነው ያለው። ሚንሁ ኑድሪኩ ኹጡረተ ተስዊር የፎቶግራፍን ወይም የስዕል ማንሳትንም አደገኝነት እናያለን። ወኹጡረተ ተዕሊቅ الصور على الجدران የፎቶግራፍ በየግድግዳውና በየማስታወቂያው ላይ መንጠልጠሉን ጉዳይ አደገኝነት እናያለን። ወኹጡረት ነስብ التماثيل في الميادين والشوارع እንትን ሐውልቶችን በየሜዳውና በየመንገዶች በየአደባባዩ ላይ የመሰቀላቸው ነገር አደገኝነቱም ይታየናል። ወአነ ذلك يؤول بالناس للشرك ይሄ ሁኔታ ከዕለታት አንድ ቀን ወደ ሽርክ እንዳይመጣ ያሰጋል። በጣም ሰው የሚወደው ሰው፣ በጣም ሰው የሚያከብረው ሰው በዚያ ላይ ቢንጠለጠል ሰው ማለት እኮ አይቀርም። እርግጥ አሁን የሚንጠለጠለው የማይረባው ምናምኑ ነገር ነው። ባላየው የሚባልም አለ እኮ የሚንጠለጠላል። ግን ከዕለታት አንድ ቀን እንደው ሰው በጣም የሚወደው እዝን የሚልለት ሰው ቢንጠለጠል የቸገራት እንደው ከሞተ በኋላ ድሮ እያለሱ ሐጃዋን ያወጣላት የነበረው ፎቶግራፍ ተንጠልጥሎ ብታየው አትርሳኝ አሁንም አትልም ብለህ
ሰው አባቴ መጀን እያለ አባቴ መጀን እያለ።
እ አባቴ መጀን እያለ እንኳን ብዙ ነገር ያደርግለት የነበረው። وأن ذلك يؤول بالناس إلى الشرك بحيث يتطور تعظيم تلك الصور والتماثيل المنصوبة እነዚያ የተንጠለጠሉት ፎቶግራፎችና ሐውልቶች የተሰቀሉት የቆሙት ሐውልቶች ላይ ሰው አክብሮቱ ከአቅም በላይ ይሆንና فيؤدي ذلك إلى عبادتها كما حدث في قوم نوح የኑህ ሰዎች ጋር እንደተከሰተው በአሁንም ሊከሰት ይችላል የሚለውን ነገር ልንማር እንችላለን ነው የሚለው። ولهذا جاء الإسلام بتحريم التصوير ولعن المصورين وتوعدهم بأشد الوعيد. ለዚህ ነው ኢስላም ስዕል መሳልንና ስዕል ሳዮችን በሐራም ነው በማድረግ ወይም እነሱን በመርገም ያስተማረው። وتوعدهم بأشد الوعيد ከዛቻው ሁሉ በጣም ከባድ በሚባለው የዛተባቸው በዚህ ነው። وأنهم أشد الناس عذابا يوم القيامة የቂያም ቀን በጣም ከፍተኛ ቅጣት ከሚጠብቃቸው ክፍሎች ውስጥ ዋነኞቹ እነሱ ናቸው በማለት የዛተባቸውም ለዚህ ነው። ሰደን لذريعة الشرك የሽርክን በሮችን ለመዝጋት፣ وابتعادا عن مضاهاة خلق الله سبحانه وتعالى የአላህን ኸልቅ ከመመሳሰልም ለማራቅ በሚል። وندرك من هذه القصة ከዚሁ ቂሷ አሁንም እናገኛለን مدى حرص الشيطان لعنه الله على إغواء بني آدم ሸይጣን አላህ ላዕናውን ያወርድበትና የበኒ አደምን መሳሳት እንዴት እንደሚፈልግ፣ ومكره بهم ምን ያህል እንደሚያሴርባቸው፣ وأنه قد يأتيهم من ناحية استغلال العواطف ودعوى الترغيب في الخير አንዳንድ ጊዜ ስሜታቸውን ተጠቅሞ፣ ዓዋጢፍ ማለት በጣም ለአንድ ነገር ማዘናቸው ወይም ለአንድ ነገር መውደዳቸውን ስሜታቸውን ተከትሎ እሱን በሱ በኩልም ሊመጣባቸው እንደሚችል፣ دعوة الترغيب في الخير ወደ ኸይር በማግባባት የሚልንም በሱ ስምም ሊመጣባቸው እንደሚችል። فإنه لما رأى في قوم نوح ولوعهم بالصالحين ومحبتهم لهم የኑህ ሰዎችን ولوعهم بالصالحين መልካም ሰዎች ጋር ጠልቀው መግባታቸውን መስመጣቸውን ሲያዩ፣ ومحبتهم لهم ለነሱ መውደዳቸውን ሲያይ፣ دعاهم إلى الغلو في هذه المحبة ይችን ውዴታ ትንሽ ገፋ አደረጋትና ስህተት ውስጥ እንድትገባ አደረጋት። بحيث أمرهم بنصب الصور التذكارية لهم ለነሱ ማስታወሻ ሐውልት ለምን አትሰቅሉላቸውም በሚል አታቆሙላቸውም በሚል። وهدفه من ذلك التدرج بهم في إخراجهم من الحق إلى الضلال ዓላማው እሱ ከእውነቱ ወደ ስህተት ለማውጣት እንትን ማለት ነው፣ መንገድ መጀመሩ ነው። ولم يقصر نظره على الحاضرين ባሉት ብቻ አይደለም ደግሞ ያቀደው፣ بل امتد إلى أجيالهم اللاحقة ቀጥለው ወደሚመጡት ትውልዶችም የሚቀጥል ነው። الذين قل فيهم العلم እውቀታቸው እያነሰ የሆነ እየመጣ የሆነ የነበረውን፣ وفشا فيهم الجهل ጀህል መሀይምነት የተስፋፋባቸው የነበሩትን፣ فزين لهم عبادة هذه الصور እነዚህን ስዕሎች ማምለክን አስዋበላቸውና ጀመሩ። وأوقعهم في الشرك الأكبر وكابروا نبيهم بقولهم لا تذرن آلهتكم ولا تذرن በሚል ከነቢያቸው ጋር መሟገት ጀመሩ ይላል።